ለመስረቅ ነው አይደለ የገባሽው?
ትዕግስቴ እያለቀ ነው። ልቀቂ።
ኧረ እባክሽ ትዬ እግርሽን አልለቃትም።
ቅድስት ዞር በይ፣ ደም እንዳይረጭ።
እንዴ ምን ልታደርጊ ነው? እግሬን እግሬን እግሬን።
እንዴት ነኝ? Wrestling ምናምን ብቀጥል ይዋጣልኛል።
ኧረ ተይ ዳጣ፣ አለቅሽም። ዝም በይ አለቅሽም።
እንዴ አሁን እኮ ይዘሽ ለቀቅሽኝ።
አንላቀቅም።
እኔ በበኩሌ ከአንቺ ጋር መያያዝ ሁሉ አልፈልግም።
አለቅሽም።
እንዴ ለቀቅሽኝ እኮ አሁን ይዘሽ ለቀቅሽኝ እኮ አሁን እዚህ ጋር።
አሁን ውጪልኝ ከቤቴ።
የወጣልሽ ምን ብርቅ ነው።
እንዳትወጣ ያዣት። እቺ ሌባ ስልኬን ይዛ እንዳትወጣ።
እንዴ አሁን ውጭ አላልሽኝም እንዴ? እንደውም አልፈልግም። ናይ ቅድስት ፈትሽ። እንዲሁ ደብሮኛል። ሌባ ምናምን እየተባልኩማ እዚህ ቤት አልኖርም።
ስልኬ የት አለ? ስልኬን አምጪ።
ቱቦ እኮ ይዘጋል።
አንተ ስለ ቱቦ መዘጋት ነው እንደምታስበው። ከዘጋ ደግሞ ይወጣል። ሲወጣ ደግሞ ምን አይሆንም ማለት ነው፣ አይሰራም ማለት ነው።
በጣም አሪፍ።
ግን ደግሞ ማህሌት ከቀድሞ ስህተቷ ላትማር ትችላለች።
አዎ፣ የምትፈልገውን ፋይል ብዙ ቦታም ልታስቀምጥ ትችላለች።
ስለዚህ ቀጣይ ስራችን ይህን ነገር ማጣራት ነው።
ኤፍራታ ልታግዘን ትችላለች። እሷ ደግሞ ገንዘብ በጣም ትወዳለች። ስለዚህ እሷ በምትወድበት ነገር እንሂድባትና እንሞክራት።
እሷን ማመን የለብንም። ግን ደግሞ እሷም ከኔ ጋር ፍቅር ቢጤ ሳይነድፋት አይቀርም። ግን እሱም ቢሆን እንጠቀምበታለን።
ሞገስ፣ እኔ ምንም ጊዜ የለኝም። ስለዚህ በፍጥነት ማህሌትን በቁጥጥር ስር ማዋል አለብን።
ይኸው ከሆነ አንድ ሸክም አቀለልን፣ ስልኳን አስወግደናል። በነገራችን ላይ ለዚህ ስራ ዳጣ በጣም አስፈላጊ ናት።
በጣም ፈጣን ስለሆነች እሷ የምጠይቀውን እያደረግንለት ይዘናት እንቆይ።
በትክክል ለትንሽ ጊዜ እዛው አንተ ጋር መኖር አለባት።
ችግር የለውም። ቤቱ ብዙ ክፍል ስላለው እንኳን አንቸገርም። ግን ደግሞ ከማህሌት ጋር የሚፈጠረውን እሳት እሷ እንደ ያጥፈው።
ሰላም ሰላም ውድ ቻናል ቤተሰቦች፣ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። ዛሬ ተወዳጅ ምሳሌ ድራማ ምን ተፈጠረ የሚለውን አብረን እናያለን። ዳጣ እንግዲህ ሞገስና ማለት ያለውን አንድ ላይ ስማግጡ ቪዲዮ አግኝታለች ማለት ነው። እንግዲህ ከዛ ስልኳን ከጎረጎረችና ካየች በኋላ ስልኩን ሽንት ቤት ውስጥ ጨምራ በውሃ አሰናብተዋለች ማለት ነው። ማለት ስልኬ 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 እያለች ቀደስት ቀደስት ስልኬ የት ነው እያለች ቅድስትን እየጠየቀቻት ነበር። እትዬ እኔ ያላየሁትም ምናምን እያለች ነበር። ነገር ግን ዳጣ ውሃ ውስጥ ሽንት ቤት ከከተተችው በኋላ ጎርዶድ ጎርዶድ እያለች ትወጣለች ማለት ነው። ማለት ስልኬን አምጡልኝ እያለች በጣም እየጮኸች ነበር ማለት ነው። አይ እትዬ ከቤት የሚወጣች አይመስለኝም፣ ቤት ውስጥ ነች ምናምን አለቻት። ከዛ ልክ አንቺ ሌባ ስልኬን አምጪ፣ ስልኬን የት ነው ያደረግሽ እያለቻት ነበር። ስልኬን የት ነው ያደረግሽ እያለቻት እየጠየቀቻት ነበር። እኔ አላየሁትም፣ የምን ስልክ ነው? እኔ ሌባ አይደለሁም፣ እኔ አልሰረኩትም ምናምን እያለቻት ነበር። ከዛ ሄዳ አጠገቧ ቁጭ ስትል ነልዝትንና እንቅ ታረጋታለች ሜላት ማለት ነው። ነገር ግን አንግሬሻለሁ አላየሁትም ብያለሁ፣ በቃ እትዬ እስቲ ቆይ እትልና ከዛ ልክ እንደዚህ ስትመጣ እሷም ስልኬን አምጪ ትላታለች። በቃ አላየሁትም አልኩሽ፣ እኔ ሌባ አይደለሁም አልሰረኩም፣ በቃ ከፈለግ ከቤት ውጪ ልኝ አትይኝም እንደ ምናምን ብላ መጥፎ ቃላቶች ስትመልስላት ነበር። አዎ ውጭልኝ ከቤቴ፣ ግን መጀመሪያ ስልኬን አምጪልኝ ትልና ስልኬን ካለመጣሽ ትልና እገልሻለሁ እገልሻለሁ ስልኬን አምጪ ትልና ታንቃታለች ማለት ነው። ግን ነግሬሻለሁ ስልክሽን አልወሰድኩም አላየሁትም ብያለሁ። ቅድስት ነይ ፈትሽኝ ከፈለሽ ምናምን ያዝ ገፍትራ ጥላ ወጣች ማለት ነው። ከዛ ግን አንቅ አድርጋት ነበር። ስልኬን ካላመጣሽ ከዛ አትወጪም፣ በቃ ልቀቅኝ አቦ ስልክሽን አላየሁም ክድዬ ልቀቅኝ ብዬሻለሁ እያለቻት ነበር። አልለቅሽም፣ መጀመሪያ ስልኬን አምጪልኝ። ኧረ እትዬ ተረጋጉ እባክሽን፣ ታምሻል እኮ እግርሽን ተረጋጊ እያለቻት ነበር ቅድስት። ዝም በይ አንቺ ስልኬን አምጪ ብዬሻለሁ እያለች ቅድስት ወደ ጠጋቤማ የማረጋት እኔ ነኝ ማቆ ብላ ምን ልታረጋት ነው እያለቻት ግፍትር አድርጋ ትነሳለች ማለት ነው። ከዛ ስልክሽን አላየሁትም አንቺ ሌባ ነሽ፣ ውጭልኝ ከቤት እሺ እወጣልሻለሁ ትልና ጥላት ትወጣለች ማለት ነው ዳጣ። ከዛ ቅድስት ስልኬን አምጪ አምጪልኝ እያለ ስጨው ነበር። እትዬ እኔ ስልክሽን አላየሁትም እያለች ነበር። እንግዲህ ሞገስ ስልኳ ዳጣ የተሰጣት ስራ በድል አጠናቃለች እያለ ነበር። እንዴት የማለት ስልክ ውሃ ውስጥ ቱቦ ውስጥ ሽንት ውስጥ ከተተቻት ስላት፣ እንዴ ቱቦ እኮ ይዘጋል። ብሩክ እንዴት እንዳሳዘነ፣ ቱቦ እኮ ይዘጋል አላ ነው ይዘጋ ይወጣል እኮ ምናምን አለ። ከዛ ምንም ቢሆን ማለት ብልጥ ነች፣ ሌላ ቦታ ፋይሎቹን አስቀምጣ ሊሆን ይችላል የሚል ግምት ነበር። እፍራታን እንጠቀማለን፣ እፍራታ ገንዘብ ትወዳለች ምናምን እያለ ነበር። እንግዲህ ዳጣ በንዴት ጥፋ ሞገስን ታገኛለች። ምክንያቱም አንተ የማታቦት ሰላም አትበለኝ፣ ምንድነው የተፈጠረ? ልቀቀኝ አንተ እያለች ስትሰድበው ነበር። ምን ተፈጥሮ ነው? ተረጋጊ እንጂ። አቦ ሁሉ ነገር አይቻለሁ። ኪዲ ታሳፍራለህ። እንዴት እንደዚህ ታደርጋለህ? ገዛ ጓደኛ ላይ ምናምን እያለች እየጮኸችበት ነበር። እሱ ያለፈ ታሪክ ነው። እንዴት በቃ ቀናበት ነበር። በቃ አሁን ግን ተቀይራለሁ እያለ እየነገረ ነበር። እንግዲህ ሉላ እራሷ እንድታጠፋ ወሰነች። በጣም እያለቀሰች ብዙ መድኃኒት ይዛ ለሞገስ ቶሎ እንድደርስ አለዛ ግን ደህና ሁን ብላ ትጽፍለታለች text። ከዛ ሞገሱም text ሳይ በጣም ደነግጣል። በ5 ደቂቃ ውስጥ ቤት ካልደረስክ ራሴን አጠፋለሁ ብለኛለች የሚል ነበር። ከዛ ከዳጣ ጋር ይስማማሉ። ሁሉ ነገር ደህና ይሆንና ከዛ ያንን text አይቶ ይደነግጣል። ከዛ ይነግረዋል። ከዛ በኋላ እንግዲህ ቤት ውስጥ ሜላት ስልኬን እኔ ነኝ የወሰድኩብሽ? አዎ ጠላቴ እኮ ነሽ፣ እንዴት አልጠረጥርሽም? አንቺም ሰርቀሽ ሊሆን ይችላል ስልኬን እያለቻት ነበር። እኔ ትዬ ስልክሽን አላየሁትም እያለቻት ነበር። ከዛ ሞገስ ለዳጣ እየነገራት ነበር። ራሷ ልታጠፋ፣ አዎ ይሄ ራስ ማጥፋት፣ አዎ እያላት፣ ከዛ ታዲያ ምን እዚህ ቁጭ ብለህ ትጠብቃለህ? ተነሳ እንሂድ ትልና ተያይዘው ይሄዳሉ ማለት ነው። ከዛ ተያይዘው ይሄዳሉ። እንግዲህ ሜላት ደግሞ ቅድስትን ጥምድ አርጋታለች። ምሳሌ እግ በዚህና በዚህ እዘላለሁ እያለች ፊት ለፊቷ እየዘለለች እኔ ማስቀናቱ ነው እያለች ነበር። አይ ለምን አስቀናሻለሁ? ልሳምሽ እንዴ? አይ እኔ እኮ በጣም ነው የምጠላሽ፣ እኔ ግን አልጠላሽም እወድሻለሁ አለቻት። የኔ እናት እያለች ቅድስት ፈገግ ብላ ምሳሌን እያየቻት ነበር። ነገር ግን አባዬ የምጠሉትም ሰው ውደዱ ብሎኛል፣ ውሸቱን ነው እያለችን ማውራት ጀመረች። እንግዲህ ሞገስ location እየተከተለ ወይም ደግሞ የቤት አድራሻ እየጠያየቀ ወደ ሉል እየሄደ ነው ማለት ነው። ሉል ደግሞ ሞገስን እጅግ በጣም ነው የምትወደው፣ እጅግ በጣም የምታፈቅረው ብቸኛው የልጅነት ፍቅረኛው ነው። ነገር ግን አሁን በቅቶኛል ራሴን አጠፋለሁ ብላ መድኃኒት ሰብስባ ራሷን ለማጥፋት እያለቀሰች እያሰበች ነበር። እንግዲህ ሞገስና ዳጣ ደግሞ ቤቷን ፍለጋ ላይ ናሉ። እየፈለጉ ግን በመጨረሻ ያገኛሉ። ግን ለሉላም ራሷ ሳታጥፋ ይደርሳሉ ማለት ነው። ሉላ ግን ተስፋ ትቆርጣለች። ከዛ ሞገስ እየሮጠ መጣና ሉላ ለምን እንደዛ አደረግሽ ለምን እልና መድኃኒቷን ከእጇ ለቃቅሞ ይወስዳል ማለት ነው። ከዛ በኋላ እንዴት እንደዚህ ታደርጊያለሽ? ምን ሆነሽ ነው? ምን ተፈጠረ? እያለ እያለቀሰ እሷም እያለቀሰች ኧረ እንዴ ይደብራል፣ ምንድን ነው ሰው እኮ እዚህ ጋር አለ ምናምን እያለች ነበረ ዳጣ ማለት ነው። ከዛ በቃ ተረጋጊ፣ እንዴት ራስሽን ታጠፋለሽ? ፋራ ነሽ እንዴ እያለቻት ነበር ዳጣ። ከዛ ዳጣ ልክ ስጦታ ስትጥል ባሏ ይመጣል። ከዛ የሆነ ጣምብል የሆነ ሰውዬ ወደዚህ እየመጣ ነበር፣ የዝና ነው የዝና መሆን አለበት የዝና ነው እያለች በቃ ተደበቁ እያለች እነሱ ለመደበቅ ትሯሯጣለች ማለት ነው። ከዛ እነሱም ወደ መኝታ ቤት ታስገባና ከዛ በሩን ትከፍታለች። ከዛ እጅግ በጣም ፈርታ ነበረ ሉላ እየተንቀጠቀጠች ነበር። ምክንያቱም የዝና በጣም መጥፎና ጨካኝ ነው ማለት ነው። ይደበድባታል፣ ይጎዳታል እሷን። ከዛ ምንድን ነው ሰሞኑን በጣም ጠግበሻል እያላት የሌለ ነገሮችን ማውራት ጀመረ። ከዛ ቀበቶን ይፈታና ልብስሽን አውልቅ እያለ ለመግረፍ ነው ግን ከዛ እሷን ለማሰቃየት ያው ሁሌ የስራው ስለሆነ በጣም ጠግበሻል፣ ትናንትና የት ነበርሽ እያላት ነበር። ከዛ እሷን ለመምታት ቀበቶን ፈታና አንቺ ልብስሽን አውልቂ ስላት ሲሰሙ እነሱ ደግሞ ሌላ ነገር ነበር የመሰላቸውን ነገር ግን እሱ ቀበቶ ፈቶ ሊገርፋት ነበረ። ምክንያቱም ዱላ የዘወትር ሁሌ ይመታት ስለነበረ ከዛ በጣም ይሄማ መሆን የለበትም። ሞገስና ዳጣ ያሰቡት ሌላ ነገር ነበር። እኔ እዚህ እያለ ምንም ነገር ላስገድዳት አይችልም። ስለዚህ ወጥቼ ማየት አለብኝ ትላል ይላል። አያይ እኔ መሞት አልፈልግም፣ እዚህ ቆይ ሞገስ ትለዋለች። ከዛ እንደዛ እያሉ ጨቃጨቁ እንግዲህ ሳይርፋት ይደርስለታል ማለት ነው።